ዛሬ እንግዲህ ሳይበርኛ ለየት ባለ ጥንቅር ነው ከእናንተ ጋር የተገናኘው። እንደምናስታውሰው በትላንትናው ዕለት የኢትዮጵያ ጠቅላይ ሚኒስትርና የጅቡቲ ፕሬዝዳንት በጋራ በመሆን የኢንፎርሜሽን መረብ ደህንነት አስተዳደርን ጎብኝተዋል። በዚህ ጉብኝታቸው ወቅት ታዲያ ስለ cloud seeding ወይም ደግሞ ዳመናን የማልማት ቴክኖሎጂ ሰፊ ገለጻ ተደርጎላቸው ነበረ። በነገራችን ላይ የዳመናን የማልማት ወይም ደግሞ cloud seeding ብለን የምንጠራው ቴክኖሎጂ ዳመናን መፍጠር አይደለም ስራው። ዋነኛ ስራው የተፈጠረን ዳመና፣ አቅም አጥቶ ወደ ምድር መውረድ ያቃተውን ዳመና እላዩ ላይ ጨው በመበተን ዝናብ ሆኖ ወደ መሬት እንዲወርድ አቅም የመስጠት ወይም ደግሞ የማጎልበት ስራ ነው cloud seeding ብለን የምንጠራው። ታዲያ ይሄ ዳመናው ላይ የሚበተነው ጨው ምንም አይነት ኬሚካል ስለሌለው ወደ ምድር የሚወርደውም ዝናብ ንጹህ የዝናብ ውሃ ሆኖ ነው የሚወርደው። ታዲያ ይህንን አስመልክቶ ስለ cloud seeding ምንድን ነው የሚለውን በዝርዝር ይበልጣል ቆይታ ሊያደርግልን ፈልጓል። ስለዚህ ከ aerospace division ኃላፊ ጋር አቶ አፈወርቅ ጋር ቆይታ አድርጎልናል። ቆይታውን ተከታትለን እንመለስ።
ከ cloud seeding ጋር በተያያዘ እነዚህ መሳሪያዎች ግልጋሎት ላይ እንደሚውሉ አውቃለሁ እና እስኪ የተወሰኑ ነገሮች ደግሞ ለተመልካቾቻችን እንንገራቸው። ምንድን ናቸው እነዚህ?
ይሄ የምናየው የ hygroscopic flare የምንለው ነው። ይሄ hygroscopic flare የተለያዩ ኬሚካሎች አሉ። እነዚህን ኬሚካሎች በመቀመም በዋነኝነት የ70% የሚሆነው አካባቢ ጨው ነው የሚሆነው። ስለዚህ የ burning agent አለው፣ የ oxidizing agent አለው። እነዚህ በዋነኝነት ተቀምመው በአንድ ላይ ሆነው ነው በዚህ መልኩ የ flare ሆነው produce ይደረጋሉ ማለት ነው። ስለዚህ ይሄ prototype ደረጃ ነው። በ mass ደግሞ በኢንዱስትሪ ደረጃ ወይም በ manufacturing ደረጃ ይመረታል ማለት ነው።
ስለዚህ እነዚሁ እዚሁ የተመረቱ
እዚሁ የተመረቱ፣ እዚሁ እኛ መስሪያ ቤት የተመረቱ ናቸው።
ይመስለኛል። ይህ ማለት የተጠራቀመ ደመና ላይ የሚለቀቅ ኬሚካል ነው።
Exactly።
እርጥበት እንዲያመጣ።
ትክክል።
ጥሩ። እነዚህስ ምንድን ነው?
So once cloud seed ከተደረገ በኋላ፣ ይሄ ኬሚካል ወደ ዳመና ከተረጨ በኋላ በምን ያህል መጠን ነው ዝናቡን enhance የጨመረው የሚለውን ነገር ማወቅ አለብንና ይሄ የብሔራዊ ሜትሮሎጂ ኤጀንሲ የሚጠቀመው rain gauge የሚባል device ነው። ይሄ device ምንድን ነው? በየቦታው ይቀመጣል። ከዛ የሚዘንበውን ዝናብ scale አለው። ይህን ያህል ሚሊሜትር ነው የዘነበው ብለው በዛ መሰረት predict ያደርጉታል ማለት ነው፣ ይህንን data ሰብስበው። ስለዚህ አሁን ይሄ once cloud seeding ከተረጨ በኋላ ኬሚካሉ ምን ያህል ነው enhance የተደረገው የሚባለው እነዚህ control እንትኖች ያስፈልጉናል፣ device ኦች ማለት ነው። ይሄ rain gauge። ስለዚህ መጀመሪያ ሲጠቀሙ የነበሩት ብሔራዊ ሜትሮሎጂ ምንም ነገር የለውም። ልክ ገበሬዎች ምናምን እዛ አካባቢ ያሉ ሰዎች እያዩ ነው የሚነግሯቸው፣ በስልክ manual ነው። በስልክ እያዩ ይሄን ያህል ሚሊሜትር ያነባል ምናምን ይላሉ። ስለዚህ ይሄ human error ያመጣል ማለት ነው። ስለዚህ እኛ ምንድን ነው ያደረግነው? Just level sensor አለ፣ የ water level sensor፣ እሱን ጨመርንበት። ከዛ በኋላ GSM ተጠቅመን just ወደ central መላክ።
በጣም ጥሩ። እንግዲህ አሁን cloud seeding ላይ ደግሞ እነዚህ ኬሚካሎችን ለማድረስ የተለያዩ መንገዶች አሉ እንዳየሁት እንዳነበብኩት እና አንዱ ground generator ነው፣ ብዙ አሉ። ሌላኛው ደግሞ ድሮን ነው።
ትክክል።
እዚህ የሚሞከርበት መንገድ አሉ። አንዱ ground generator ላይ ስትሞክሩ ከዚህ በፊትም ተገኝቼ ለማየት ሞክሬያለሁ። ድሮን አለ። እስኪ ስለ ድሮን ደግሞ የተወሰነ ነገር ብትነግረን።
እንደምታየው እንደዚህ አይነት አቃፊ ነገር ይኖራታል። Once እነዚህ flare ኦች ከተመረቱ በኋላ ይሄኛው ድሮኑ ላይ ይታሰራል ማለት ነው። ይሄኛው አሁን አንድ ያዘጋጀነው ድሮን ነው። ይሄ ድሮን ምንድነው? Aircraft ኦች ወጪያቸው በጣም ከፍተኛ ነው። የፓይለት ወጪ አለ። የ aircraft ኡ ራሱ ሲበር የራሱ የሆነ ወጪ አለው። Running cost ኡ ከፍተኛ ነው። እነዚህ ድሮኖችን ከተጠቀምን ግን ወጪያችንን minimize አድርገን risk ም አለው። እነዚህ ትናንሽ ድሮኖች ስለሆኑ በንፋስም በመብረቅም የመመታትና በንፋስም የመውደቅ እንትን ስላላቸው ድሮኑን ከተጠቀምን ግን risk ም minimize እናደርጋለን፣ cost ኣችንን minimize አድርገን በቀላሉ እነዚህን flare ኦች ወደ ዳመና ማድረስ እንድንችል እየሰራንበት ነው ያለ ነው ማለት ነው። ይሄ ነው። ሌላው ቅድም እንዳልከው ground generators already በእኛ እዚሁ የተሰራ አለ። ሌሎችንም modify አድርገን ከ central ሜትሮሎጂ ኢንስቲትዩቱ central ሆነው በሚፈልጉት ቦታ በራዳር አማካኝነት ያዩበትን የዳመና ክምችት አይተው ከ central ምንም አይነት የ human intervention ሳይኖር ከ central trigger ማድረግ የሚያስችላቸው፣ እዛ አካባቢ ያለውን ደግሞ analysis መስራት የሚችልም system አንድ ላይ አጣምረን ሰርተናል ማለት ነው።
በጣም ጥሩ። ዛሬ ደግሞ እንደሚታወቀው ምልከታ ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ የጅቡቲው ፕሬዚዳንት ኢስማኤል ኡመር ጌሌ መጥተው ምልከታውን አይተዋል። ከዛ ውጭ ደግሞ cloud seeding በራሱ ምንድን ነው የሚለው ለተመልካቾች የተወሰነ ነገር ብንሰጥ መልካም ነው ብዬ አስቤያለሁ። እስኪ ወደዛ አረፍ ይበሉልን።
ደስ ይላል።
በጣም ጥሩ። ዛሬ የተገናኘነው እንግዲህ ከ cloud seeding ጋር በተያያዘ ከቴክኖሎጂው ጋር እንዲሁም ደግሞ የኢንፎርሜሽን መረብ ደህንነት አስተዳደር ስለሚሰራቸው ስራዎች የተወሰኑ ጉዳዮችን ለማውራት ነው። ብዙ ሰዎች ጋር ትንሽ ግርታም አለና የ cloud seeding ቴክኖሎጂ ሲባል ምን ለማለት ተፈልጎ ነው?
አዎ፣ እንግዲህ ይሄ የ cloud seeding ቴክኖሎጂ የሚባለው በዋነኝነት ምንድነው የዝናብን የማሻሻል ወይንም ደግሞ የመጨመር ሂደት ነው፣ እንደወረደ ሲተረጎም ማለት ነው። ስለዚህ እነሱ የሚሉት rain enhancement ነው። ስለዚህ ምንድን ነው፣ ዳመና ይኖራል። ዳመና ማለት የትናንሽ የሆኑ በጣም በ micro እንትን የሆኑ ቅንጣት የውሃ ቅንጣቶች ናቸው። እነሱ ክብደታቸው በጣም ትናንሽ ስለሆነ መውረድ ስለማይችሉ አንድ ላይ ተሰብስበው ዳመና ይመስላሉ። ያው ዳመና ነው እኛ የምንለው። ስለዚህ ዳመና ይመስላሉ እነሱ። እነሱን ለማውረድ በዋነኝነት የተለያዩ ኬሚካሎች አሉ በዓለም ላይ አሁን ቴክኖሎጂ የደረሰበት ማለት ነው። አንደኛው የ hygroscopic flare የሚባል አለ። ሌላኛው ደግሞ የ nano flare ኦች አሉ። እነዚህም flare ኦች እዛ ላይ ሲረጭ በዋነኝነት እነዚህ flare ኦች የጨውነት ባህሪ ያላቸው ናቸው። እነዚህን small የሆኑ water droplet ኦች ይሰበስቧቸዋል ማለት ነው። ያ ሲሰበሰብ ክብደታቸው ስለሚጨምር በ gravity አማካኝነት ወደ ዝናብነት ተለውጠው ወደ ታች ይመጣሉ ማለት ነው። ስለዚህ አጠቃላይ process ኡ ይህንን ነው የሚመስለው። ስለዚህ ያው ቴክኖሎጂው አሁን የደረሰበት ያለውን ዳመና ወደ ውሃነት ቀይሮ እንደ ዝናብ ማዝነብ ነው ማለት ነው። ስለዚህ አጠቃላይ ቴክኖሎጂው ይህንን ይመስላል።
በጣም ጥሩ። ከዚህ በፊት ቀደም ብሎ የ cloud seeding ላይ ይሄው ተቋም ሲሰራ እንደነበረ አስታውሳለሁ። Hydraulic flare ኦችንም በራሱ ማምረት ችሎ ነበረ። ዛሬ እንግዲህ እንደሚታወቀው የጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ የጅቡቲው ፕሬዚዳንት ኡመር ጌሌ በተገኙበት ገለጻ ተደርጎ ነበር። ገለጻው ምን አይነት ነበረ? ያለውንስ የኢንፎርሜሽን መረብ ደህንነት አስተዳደር ያለውንስ አቅም ያሳየበት ነው ተብሎ ሊወሰድ ይችላል?
ያው በዋነኝነት initiative የመጣው ከ prime minister ኡ ነው። ስለዚህ የተለያዩ organization ኦች አንድ ላይ ተቀናጅተው ይህንን ቴክኖሎጂ ወደ ሀገር ውስጥ የማምጣት ስራ ነበር የመጀመሪያው phase። እሱም ብቻ ሳይሆን feasibility ውንም የማጥናት ነበር። የ cloud seeding ለእኛ ምን ያህል ይጠቅመናል፣ ስለዚህ በውስጡ ምን ምን አለው፣ ምን አይነት እውቀት መያዝ አለብን የሚለውን ነው። ስለዚህ አጠቃላይ ሰባት የሆኑ organization ኦች በ prime minister ቢሮ አስተባባሪነት እዚህ ላይ involve አድርገው ነበር። ከዛ አንጻር ኢንፎርሜሽን መረብ ደህንነት አስተዳደርም የራሱን ቴክኖሎጂ ላይ የማበልጸግ የራሱን part ይዞ እየሰራ ነበር እዚህ area ላይ ማለት ነው። ስለዚህ በዚህ ጊዜ ውስጥ የተሰራው ስራ ምንድን ነው ለሚለው በዋነኝነት ይሄ cloud seeding ሁለት main part ኦች አሉት። አንደኛው ቅድም ያልነው የኬሚካሉ part ሲሆን ሁለተኛው ኬሚካሉን ወደ ዳመና ወይም ወደሚፈለገው ቦታ ለማድረስ የተለያዩ ቴክኖሎጂዎች ናቸው። ኬሚካሉ ይሄ hygroscopic flare የተባለው በእኛ ጥናት ስናደርግ ነበር ላለፉት አንድ አመት። ስለዚህ ስንሞክር አሁን የደረስንበት ደረጃ የ hygroscopic flare ኡን ኬሚካሉ አገር ውስጥም አለ። ስለዚህ ማምረት እንደምንችል አይተን already በ prototype ማምርተን አይተነዋል ማለት ነው። ስለዚህ አንዱ እሱ ነው የተሰራው። ሁለተኛው ቅድም እንዳልኩ እነዚህን flare ኦች ለማድረስ ground generator የሚባል አለ፣ ተራራ ላይ ይቀመጣል። ስለዚህ እሱን trigger ማድረግ ነው ካለ ከ central ቦታ ሆነ ማለት ነው። ስለዚህ አንድ ጀነሬተሩን ራሱ በዚሁ በራሳችን አቅም መስራት ችለናል። ሌሎች ጀነሬተሮች ደግሞ ነበሩ ከሌላ ቦታ ያገኘናቸው። ስለዚህ እነሱን ደግሞ modify አድርገናቸዋል። እንዴት ነው modify ያደረግናቸው? የመጡት ground generator ኦች manually ነው trigger የሚደረጉት። ስለዚህ አሁን የቴሌ infrastructure ን በመጠቀም ከየትኛውም ቦታ ሆኖ remotely trigger ማድረግ የሚያስችል የ control circuit እና የ application develop mobile application develop ተደርጓል ማለት ነው። ይሄኛው ሁለተኛው ስራው ነው ማለት ነው። ሶስተኛው አሁን currently እየሰራንበት ያለው ወይም ቴክኖሎጂ የሚጠቀመው aircraft ይጠቀማል፣ ይህንን flare ወደ ዳመና ለማድረስ ማለት ነው። ስለዚህ የ aircraft ትንሽ ዋጋውም ውድ ነው፣ ለ pilot ኦችም risk አለው። በጣም አነስተኛ aircraft ኦች ስለምንጠቀም thunder ኦች አለ፣ መብረቅ አለ። ለዛ ምንድነው እያሰብን ያለ ነው፣ አሁን በድሮን ተጠቅሞ በአነስተኛ ወጪ risk minimize ተደርጎ ድሮን በመጠቀም እነዚህን flare ኦች ወደ ዳመና ማድረስ የሚቻልበት፣ ስለዚህ ይሄኛው ላይም እየሰራን ነው ማለት ነው። ስለዚህ በዋነኝነት ኢንሳ እነዚህን ቴክኖሎጂዎችን specially main ቴክኖሎጂዎቹ ላይ እነዚህን በዋነኝነት እየሰራ ነው የሚገኘው ማለት ነው። ስለዚህ ዛሬም የነበረው ገለጻ ኢንሳ የደረሰበትን just የእኛን remote app ተጠቅመን ጀነሬተሮችን trigger ማድረግ ስራ ተሰርቷል። የተሰራውን ስራ demonstrate አድርገናል ለመሪዎቹ ማለት ነው። ያለውን የ flare እሱንም demonstrate አድርገናል። በዋነኝነት ይሄ ነበረ የዛሬው ገለጻ።
በጣም ጥሩ። ከሰሞኑ እንግዲህ በሀገራችን ዝናብ አጠር ቦታዎች ላይ የተስተዋለ ዝናብ ነበረ እና ህብረተሰቡ መሀል ደግሞ ግርታ አለ። አንዳንዶቹ በተፈጥሮ የመጣ ነው ይላሉ። ከዛ ጎን ለጎን ደግሞ የኢትዮጵያ ሜትሮሎጂ ኤጀንሲ እንደገለጸውም ደግሞ የ cloud seeding ቴክኖሎጂ በተወሰነ መልኩ ተጠቅመናል ይላሉ እና በዚህ ላይ ምን አስተያየት አለዎት? ምን አይነት ነገር ማህበረሰቡ ጥርት ያለ ምልከታ ቢኖረው ይመረጣል?
ያው ዋነኝነት ያው እንደሚታወቀው ቴክኖሎጂ አሁን ብዙ ከምናስባቸው አንዱ የሰው ልጅ እንዲያስብም ተደርጎም ስለተፈጠረ ይህንን ቴክኖሎጂ የመጠቀም የአስተሳሰብ ውጤቱ ነው ማለት ነው። ስለዚህ ያለው የሚታየው ምንድን ነው? ለቴክኖሎጂ ተቀባይነታችን ያው እንደሚታወቀው ነው። መጀመሪያ ስልክም ሲገባ ወደ አገር ቤት የነበረው resistance ይታወቃል። መኪናም ሲገባ እንደዛው resistance ኦች ይኖራሉ። ግን ይሄ ዓለም ላይ ያለ ነገር ነው። አንድ የምንረዳው ምንድን ነው? ቅድም ያልኩት እንደ መነሻ ላይ rain enhancement ነው፣ ያለውን ዝናብ መጨመር ነው እንጂ አዲስ የመፍጠር አይደለም። ስለዚህ ዳመናዎች ይኖራሉ። እነዚያ ዳመናዎች ደግሞ የተለያዩ type ኦች አሉ። መዝነብ የሚችል አለ፣ መዝነብ ማይችል አለ። የተለያዩ type ዳመናዎች አሉ። ስለዚህ እነዛን ዳመናዎች በሜትሮሎጂ ባለሙያ ይለያሉ። ስለዚህ መዝነብ የሚችለውን ይሄኛውን ኬሚካል ረጭተህ በዋነኝነት እንዲዘንብ ነው የምታደርገው። ስለዚህ ሊዘንብ የተዘጋጀውን more እንዲዘንብ የመገፋፋት ነው ቴክኖሎጂውን ተጠቅመህ ማለት ነው። ስለዚህ clear የሚሆነው ዝናብ መፍጠር አይደለም። ስለዚህ ሊዘንብ ያለውን ማሻሻል ወይንም ደግሞ መጨመር ነው። ይሄ ቴክኖሎጂ ያ ነው በዋነኝነት። ስለዚህ አሁን ብናየው ከህንድ ውቅያኖስ የሚነሱ እንትኖች አሉ፣ የዳመና እንትኖች አሉ፣ ግፊቶች አሉ። እነሱን ተጠቅመህ just በአንተ አልፎ በአየር ግፊት ቅድም እንዳልኳቸው በጣም እንትናቸው mass ኣቸው በጣም ትንሽ ስለሆነ ትንሽ አየር ብዙ distance ነው እንዲሄዱ የሚያደርጋቸው። ስለዚህ ያንን ተጠቅመህ ቶሎ ወደ አንተ ጋር ማስቀረት ነው የሚሆነው ማለት ነው። ስለዚህ ይሄ ግልጽ ብሎ መቀመጥ ያለበት ያ ነው። ዝናብ መፍጠር ሳይሆን ዝናቡን enhance ማድረግ ነው፣ ማሻሻል፣ መጨመር የሚለው።
ማሻሻል፣ በጣም ጥሩ። እሺ፣ ይሄ ቴክኖሎጂ በዚህ ተቋምና በሌሎች ባለድርሻ አካላቶች እዚህ ድረስ መጥቷል። ቀጣይ እኛ እንደ አስተዳደር፣ እንደ ተቋም ምን አይነት ስራዎችን ለመስራት እቅድ አስቀምጠናል?
አሁን እየሰራ ነው ያለው በዋነኝነት ምንድን ነው፣ የቴክኖሎጂውን አዋጭነት ነው። በመጀመሪያውም phase በዚህኛውም phase እየሰራ ነው ያለ ነው ማለት ነው። Once ይህ ቴክኖሎጂ አዋጭ ከሆነ በዋነኝነት እንደ ባለቤት ሆነው የሚይዙት አካላቶች ይኖራሉ። ለምሳሌ በዋነኝነት የኢትዮጵያ ሜትሮሎጂ ኢንስቲትዩት ይሄኛው የእሱ ስራ ነው የሚሆነው በዋነኝነት ማለት ነው። ስለዚህ እኛ ደግሞ ከቴክኖሎጂ አንጻር አሁን flare ኡን የማምረት ሊሆን ይችላል፣ እነዚህ ground ጄኔሬተሮችንም የማምረት ሊሆን ይችላል። ስለዚህ አስቻይ environment መፍጠር ይሆናል ማለት ነው የኛ ድርሻ። ስለዚህ በእነዚህ ነው። ሌሎች ተቋማቶችም አሉ። ከ data ትንተና ጋር ተያይዞ በጣም huge የሆነ data ይገኛል ከሜትሮሎጂ እንደሚታወቀው። እነሱም ትንተናዎች አሉ፣ ተጠቃሚዎች አሉ። Ministry of Agriculture አለ፣ Water ና Energy አለ። እነዚህ ተጠቃሚ አካላት ናቸው። እነሱም ባለድርሻ አካላት ሆነው ይቀጥላሉ። ስለዚህ ራሱን የቻለ ስነ ምህዳር ተፈጥሮለት የሚሄድ አንድ ራሱን የቻለ ቴክኖሎጂ ይሆናል ማለት ነው።
ኢትዮጵያ እንደሚታወቀው እንግዲህ ከፍተኛ የደመና ክምችት ያላት ሀገር ነች፣ ይታወቃል። ሆኖም ግን ደግሞ በየጊዜው ዝናብ አጠር ቦታዎች ላይ የተለያዩ ድርቆችም ይከሰታሉ እና ይህን ቴክኖሎጂ በሙሉ አቅም ወደ ስራ ስናስገባው፣ ቴክኖሎጂውን ተሻሽሎ አንዱ ሀብታችን ስናደርገው ምን አይነት ችግሮችን ይቀርፋል ተብሎ ይታሰባል?
Misinform ም እንዳይሆን የነበረውን ነገር ማሻሻል ነው። ስለዚህ በዚህ እንትን ቴክኖሎጂ በዋነኝነት ችግር መፍቻ ነው። ስለዚህ ይሄም አንድ ችግር የምንፈታበት ነው። አሁን ኢትዮጵያ ስናያት አጠቃላይ በጣም ሰፊ ናት። ወደ 1864 አካባቢ የሚሆኑ ተራሮች አሉ። ከ1500 እና 1500 እና ከ1500 በላይ የሆኑ ማለት ነው። ስለዚህ በአጭር cost ወይም በአጭር ወጪ ብዙ ነገር መስራት ይቻላል። እነዚህ ground ጄኔሬተሮችን እነዚህ ተራሮች ላይ በማስቀመጥ በተለያየ ቦታ፣ ስለዚህ አንዱ ጋር ለምሳሌ በጣም ብዙ ዳመና ያለበት ቦታ ቢዘንብ ብዙ ሳሮች፣ ውሃዎች ይኖራሉ። ስለዚህ even በጣም ድርቅ ለሆነውም support ያደርጋል ማለት ነው። ስለዚህ በዚህ መልኩ ይሄ ቴክኖሎጂ አሁን ያለብንን እንደሚታወቀው በየ10 ዓመቱ ትላልቅ ረሃቦች ነው የሚያጋጥሙትና ኢትዮጵያ ውስጥ አሁን ደግሞ ከዚህ ያለው ነባራዊ ሁኔታ ጋር ተያይዞ ትላልቅ ድርቆች አሉ። እነዚህን ከመፍታት አንጻር የራሱ የሆነ አስተዋጽኦ ያደርጋል ብለን እናስባለን።
ይህ ቴክኖሎጂ እንግዲህ አሁን አሁን ላይ በሀገራችን ደረጃ ይነገር እንጂ አመጣጡ ቀደም ያለ እንደነበረ፣ ብዙ ሀገራትም ደግሞ ይህን ቴክኖሎጂ ወስደው ተጠቅመውበት ብዙ ለውጥ እንዳመጡ ይታወቃል። እንደ አብነት የምናነሳቸው ሀገራት አሉ። እኛ መነሻ የምንላቸው ሀገራትን መጥቀስ ከቻለን።
ትክክል። ያው እስራኤል እንደ አንድ ላለፉት 50 ዓመታት በተከታታይ እዚህ ላይ research ሲሰሩ ከነበሩ አንድ ሀገራት ናት። አሁን በቅርብ ደግሞ በጣም ቴክኖሎጂን እየተጠቀሙበት ጥሩም ውጤት እያገኙ ዩናይትድ አረብ ኤሚሬትም ሌላው ተጠቃሽ ሀገር ናት። ቻይና በግዙፍ research እና ኦፕሬሽን በግዙፍ ሁኔታ እያንቀሳቀሰችው ያለችው ቻይናም እዛ ላይ እየሰራች ነው። እነ ካናዳም ይሰራሉ። ስለዚህ ብዙ ሀገሮች አሉ። ለአብነት ያህል ግን እነዚህ በዋነኝነት የሚጠቀሱ ናቸው፣ cloud seeding ሲነሳ ማለት ነው።
በጣም ጥሩ። ያለኝ ጥያቄ ጨርሻለሁ። ከልብ አመሰግናለሁ ስለነበረ ቆይታ።
ስትከታተሉ የቆያችሁት በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነበር ተመልካቾቻችን። የዛሬውን ዝግጅታችንን ጨምሮ ሌሎች ዝግጅቶቻችንንም መከታተል የምትፈልጉ የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየት ካላችሁ እንዲሁም ደግሞ አስተዳደሩ የሚያወጣቸውን መልእክቶች መከታተል የምትፈልጉ ከሆነ የፌስቡክ ገጽ አለን። የፌስቡክ ገጻችንን ውደዱልን፣ እዛ ላይ መልእክቶችን ታገኛላችሁ። የሳይበር ጥቃት ጥቆማ ካላችሁ በ933 ላይ ደውሉልን፣ ይደርሰናል። የዛሬውን እያስተዋወቅኩ አብሬያችሁ ቆይታ ያደረኩት ረዴት መሻ ነበርኩኝ። የሳምንት ሰው ይበለን።